የደቡብ ክልል በኦሮሚያ ክልል በድርቅ ለተጎዱ ዜጎች 20 ሚሊዮን ብር የሚገመት ድጋፍ አደረገ። ክልሉ በኦሮሚያ ክልል ቦረናና ጉጂ ዞኖች በተከሰተው ድርቅ ጉዳት ለደረሰባቸው የህብረተሰብ ክፍሎች ነው የእንስሳት መኖና የዳቦ ዱቄት ድጋፍ ያደረገው። የሁለቱ ክልል ህዝቦች በሰፊ ወሰንና በበርካታ እሴቶች የሚጋሩ በመሆናቸው በችግር ጊዜም የሚተጋገዙ እንደሆነ ነው የተገለጸው። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ድጋፉን ሲያስረክቡ እንዳሉት፣ ችግሩን በመተባበር በማለፍ ለዘለቄታዊ መፍትሄው በቁርጠኝነት በአብሮነት ይሰራል ብለዋል።
ድርቁ ከተከሰተበት ጊዜ ጀምሮ የክልሉ መንግስት እያደረገው ያለው ርብርብ እጅግ በአድናቆት የምናየው፣ በጣም እውቅና የሚሰጠው ትልቅ ተግባር ነው። ተመሳሳይ ማህበረሰብ አለን። እኛም አርብቶ አደሮች አሉን። አርብቶ አደር አካባቢ የአርብቶ አደሩ ህይወት ለመለወጥ ተባብረን ተቀናጅተን ዘላቂ የሆነ ችግር እንዳይፈጠር፣ እንዳይደጋገም ችግር፣ ዘላቂ የሆነ ልማት አቅርቦት እንዲኖር መስራት ይጠበቅብናል። ከእናንተም ልምድ እየወሰድን ነው። እኛም ጋር በተመሳሳይ አልፎ አልፎ በጎርፍ አደጋ እዚኛው ጋር ዝናብ ነው፣ በዛኛው ጋር ደግሞ ጎርፍ አደጋ ተደጋግሞ የሚያጋጥምበት ሁኔታም አለ። እነዚህ ችግሮች ፈተን አርብቶ አደሮቻችን የሚገባቸውን ህይወት እንዲኖሩ፣ የተሻለ ህይወት እንዲኖሩ መስራት አለብን። ለዚህም እናንተ ቀድማችሁ ጀምራችኋል። በጣም ትልልቅ ስራዎች እየሰራችሁ ነው። የነፍስ አድን እንስሳቶቹንም ለማዳን፣ ህብረተሰቡ ደግሞ በዛ ምክንያት እንዳይጎዳ እያደረጋችሁት ላለው ስራ እንደ ክልል መንግስትም በጣም በአድናቆት የተመለከትነው ጉዳይ ነው።
ያጋጠመውን ችግር በመተጋገዝ መንፈስ ለማለፍ የደቡብ ክልል ህዝብና መንግስት ላደረገው ድጋፍ ምስጋና ያቀረቡት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የሁለቱ ክልል ህዝቦች በገዳ ስርዓትና በሌሎች ባህሎች የሚጋሯቸው እሴቶች በርካታ በመሆናቸው የተጀመረውን የህዝብ ለህዝብ ግንኙነት እናጠናክራለን ብለዋል።
እነሱም ብዙ ችግር ውስጥ እያሉ፣ ድርቅም በተወሰነ ደረጃ ክልሉን እያጠቃ ባለበት ሁኔታ ከጎናችን ቆመዋል እና አግዘውናል። ሁሉም አካባቢ ሁሉም ስለተረፈው አይደለም፣ ትርፍ ነገር ስላለው ሳይሆን እየሰጠ ያለው ከጎደለው፣ ነገር ግን አብሮ የመቆም፣ አብሮ ችግሮችን የመቋቋም እና ከችግር አብሮ የመውጣትን ሁኔታ ማዕከል ተደርጎ ነው እየተጋገዝን ያለ ነው። ስለዚህ የተደረገልን እገዛ ከጎናችን ስለቆማችሁ በጣም እናመሰግናለን።